ተማሪውን የደፈረው የዩኒቨርሲቲ መምህር ከስራ ተሰናበተ። አንድ ወልቂጤ ዩኒቨርሲቲ መምህር ተማሪውን መድፈሩ በዩኒቨርሲቲ ውስጥ የሴቶች ጥቃት አሳስቦናል በሚል ቁጣን ቀስቅሰዋል። የዩኒቨርሲቲው ተማሪዎች የመደፈርና የጥቃት ወንጀል በመምህራን ሳይቀር መፈጸሙን በማስታወቅ ያደረባቸውን ስጋት በብሶት ገልጸዋል። በዩኒቨርሲቲው የሴት ተማሪዎች መደፈር በየጊዜው የሚሰማ ነገር ነው ያሉት ተማሪዎቹ ሰሞኑን ቁጣ የቀሰቀሰው በመምህሯ የተደፈረች ተማሪ ጉዳይ ነው። ጉዳዩን በተመለከተ ምላሽ የሰጡት አንድ ስማቸው እንዳይጠቀስ የፈለጉ የዩኒቨርሲቲው ከፍተኛ አመራር ክስተቱ የቆየ መሆኑን ገልጸው በቅርቡ ግን የአስገድዶ መድፈር ጥቃት አልተፈጸመም፣ ከ2 ወር በፊት ነው ብለዋል። ወንጀሉን እንደፈጸሙ የተጠረጠሩት መምህር በሕግ ቁጥጥር ስር ውለው ፍርዳቸውን እየተጠባበቁ ነው ሲሉም ተናግረዋል። አመራሩ ነገርየው የሆነው እንዲህ ነው። አንድ የሂሳብ መምህር ክፍል ውስጥ assignment ሲቀበል በነበረበት ወቅት የአንደኛዋን ተማሪያቸውን ወረቀት ሆን ብለው ሳይቀበል ይወጣል። አልቀበልሽም የተባለችውን ተማሪም ደግሞ ምን አጥፍቼ ነው ስትል ትናደድና ትበሳጫለች። ምላሽም አላገኘችም። ስማቸው ያልተገለጸው መምህር የተማሪዋን ስልክ ተቀብለው በመደወል assignment ሽን ቤቴ ድረስ መጥተሽ ማቅረብ ትችያለሽ የሚል ምላሽ ሰጥተዋታል የተባለው። ተማሪዋም በተሰጣት ትዕዛዝ መሰረት ወደ ተባለችው ቦታ ብትሄድም የጠበቃት ግን assignment ኡ መቀበል ብቻ ሳይሆን ሌላ ነገር ነበር። ተማሪዋ እያለቀሰች ጓደኛዋን ጠርታ ወደ ሆስፒታል ካመራች በኋላ በሆስፒታል ሕክምና ያገኘች ሲሆን የሆስፒታል ማስረጃዋን ይዛም ወደ ዩኒቨርሲቲው በመሄድ አመልክታለች ነው የተባለው። በወቅቱ በዩኒቨርሲቲው በተማሪዋ አቤቱታና ባቀረበው የሕክምና ማስረጃ መሰረት ጉዳዩን ወደ ዲሲፕሊን በመውሰድ በፍጥነት መምህሩን ከስራ ያገደ ሲሆን መምህሩ ድርጊቱን ከፈጸመ በኋላ ራሱን ደብቆና ስልኩን አጥፍቶ ቆይቷል ነው የተባለው። የዩኒቨርሲቲው አስተዳደር የስራ እግድ ማሳለፉንም ተከትሎ ከተደበቀበት ሲወጣ መምህሩን ሲያፈላልግ የነበረው ፖሊስ በቁጥጥር ስር አውሎታል። አሁን ላይ የምርመራ ሂደቱ አልቆ ፍርዱን እየተጠባበቀ ሲሆን ወደፊት የፍርድ ሂደቱ የሚገለጽ ይሆናል ተብሏል። ከሰሞኑ በዩኒቨርሲቲው ማለትም በወልቂጤ ዩኒቨርሲቲ አንድ ሽጉጥ የያዘ ወጣት በዩኒቨርሲቲ ውስጥ ተኩስ በመክፈት አንዲት ተማሪ ላይና አንድ መምህራን ላይ ጉዳት አድርሰዋል መባሉ አይዘነጋም። ፓርላማው ህወሓት ህጋዊ ሆኖ እንዲመዘገብ የቀረበውን አዋጅ አጸደቀ። ህወሓት በበኩሉ የምክር ቤቱ ውሳኔ አስደስቶኛል፣ የሚጠበቅም ነበር ብሏል። ህወሓት በ2013 ዓ.ም በምክር ቤት በሽብርተኝነት ከተፈረጀ በኋላ በፕሪቶሪያው ሰላም ስምምነት መሰረት ከዝርዝሩ እንዲወጣና ከዚያም አልፎ ህጋዊነቱ እንዲመለስ ሲወተውት መቆየቱ ይታወሳል። ፓርላማው ህዝባዊ ወያነ ሓርነት ትግራይ በድጋሚ እንዲመዘገብ የሚፈቅድለትን የአዋጅ ማሻሻያ በዛሬው ዕለት ማለትም ግንቦት 27 ቀን 2016 ዓ.ም አጽድቋል። የኢትዮጵያ የፖለቲካ ምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን የሚያሻሽለው የህግ ረቂቅ የጸደቀው በሁለት አባላት ተቃውሞ በአንድ ድምፅ ታቅቦ በአብላጫ ድምፅ ነው። በአመፅና በህገወጥ መንገድ ሲንቀሳቀስ የነበሩ የፖለቲካ ፓርቲዎችን በልዩ ሁኔታ እንዲመዘገቡ የሚያስችለው የህግ ማሻሻያ የፖለቲካ ቡድኖች ሊያሟሉ የሚገባቸው መስፈርቶችና የምርጫ ቦርድን ኃላፊነት የዘረዘረ ነው። የጸደቀው አዋጅ ማሻሻያ ኃይልን መሰረት ያደረገ የአመፃ ተግባር ላይ ተሰማርተዋል በሚል ህጋዊ ሰውነቱ እንዲሰረዝ የተደረገው ህወሓት በድጋሚ እንዲመዘገብ የሚያስችሉ አንቀጾችን በውስጡ ይዟል። አንድ የፖለቲካ ቡድን ኃይልን መሰረት ያደረገ የአመፅ ተግባር ውስጥ የተሳተፈ እንደሆነና ይህንን ተግባር ማቆሙና ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱ በሚመለከተው የመንግስት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲል አዋጁ ደንግጓል። ውሳኔውን ተከትሎ ህወሓት የምክር ቤቱ ውሳኔ አስደሳች ነው ብሏል። የህወሓት የህዝብ ግንኙነት ኃላፊ አማኑኤል አሰፋ የምክር ቤቱ ውሳኔ ተጠባቂ ነበር ሲሉ ተናግረዋል። የቀድሞዋ የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ህወሓት ህጋዊ ሰውነቱ ሊመለስ እንደማይችል ገልጸው ነበር ኃላፊነት ላይ በነበሩበት ወቅት። ይህንን ተከትሎም ህወሓት ፖለቲካዊ ውሳኔ እንዲበጅለት የፌዴራሉ መንግስትን መጠየቁ አይዘነጋም። የህወሓት ህጋዊ ሰውነት እንዲመለስ ከፌዴራሉ መንግስት ጋር ውይይቶች ሲደረጉ መቆየታቸውን ያስታውሱት ኃላፊው ህወሓት ላለፉት 30 ዓመታት በኢትዮጵያ ፖለቲካ ያበረከተው አስተዋጽኦ ቀላል አይደለም፣ በቀጣይም ፓርቲው ይህንኑ ተግባር በሰላማዊ ትግል ያስቀጥላል ሲሉ ተናግረዋል። ብርሃን እሸቴ ነበርኩ።